تتواجد على الهضبة الأثيوبية، وهي بمعنى الكلمة هضبة بالمناسبة.
እንደው ሀበባ ብንላት ደስ ይለኛል ይላል። ማለት ተራራማ ማለት ተራራማ የሆነች ሀገር ናት። ሸንተራራማ፣ ተራራማ፣ ሀበባ ማለት ጀበላማ ማለት ነው። ጀበል ከሚለውም የመጣ ነው። ሁሉም
أنا سافرت عبر أثيوبيا
ወደ ኢትዮጵያ የተሳፈርኩት ከሱዳን ነበር።
من السودان. هناك الحدود مشتركة ما بين السودان وأريتريا وأثيوبيا.
ሱዳን፣ ኤርትራን፣ ኢትዮጵያን የሚያያይዝ አንድ ድንበር አለ። በሱ ነው ያለፍኩት።
أنا سافرت من منتصف هذه الحدود، يعني مش مع المثلث الحدودي.
ይሄ በሶስትዮሹ ወይም triangle ኡ ቦታ ሳይሆን በዛኛው ወደ ኢትዮጵያ ባለው መስመር ላይ ነበር የሄድኩት።
في اتجاه السودان لهذه الدول مرتبط بمنطقة القرقف وزهانة وحمدايت، هذه مناطق صغيرة داخل السودان.
እነዚህ ሀምዳየት፣ ዛሃየር ምናምን የሚባሉ ሶስት ሀገሮች አሉ የሱዳን። ይሄ የኤርትራን፣ ኢትዮጵያን፣ ሱዳንን የሚያያይዙ ናቸው። ከዛ ውጭ ባለው ነው የሄድኩት።
تربط ما بين اثيوبيا واريتريا والسودان. لكن أنا سافرت شوية يعني أبعد من هذا جنوبا.
እኔ ግን በደቡቡ side ትንሽ ራቅ ባለ መልኩ ነው የወጣሁት።
في منطقة ولاية القضارف، وهي في
ቀዳሪፍ በሚባለው ቦታ በመተማ
الوسط الشرقي من السودان. سافرت عبر منفذ المتمة.
መተማ በሚባለው መውጫ ነበር የሄድኩት።
منفذ تاريخي بالمناسبة، وتوجد هناك
ታሪካዊ የሆነ ጉዞ ነበረኝ።
القلابات المدينة السودانية والمتمة الأثيوبية.
እና የኢትዮጵያ መተማ፣ የሱዳን መተማ እየተባለ እነዚህ ገላባት የሚላቸው ትላልቅ የሆኑ የእቃ ምናምን ጭነው የሚሄዱ መኪኖች ማለት ነው።
سافرت عبر هذه المنطقة حتى مدينة قندر
እስከ ጎንደር ድረስ በዛ በኩል ነበረ ያለፍኩት።
الأثيوبية، وهي على بعد تقريبا 7 ساعات بالحافلة
እና በአውቶቡስ ከዛ ወደ ጎንደር እስክደርስ ድረስ 7 ሰዓት ነበር የሚፈጀው።
للوصول إلى قندر. من قندر استغليت طيارة إلى أثيوبيا، إلى أديس أبابا.
ከዛ ከጎንደር በአውሮፕላን ወደ አዲስ አበባ ሄድኩኝ ይለናል።
يعني عندما يتحدث عن الهضبة الأثيوبية إن لم تراها لم تصدق ذلك.
ስለ ኢትዮጵያ ተራራማ ሀገር ልትናገር ስትፈልግ እዛ መሆን አለብህ ይላል። ካላየኸው በስተቀረ ሰው ቢነግርህም አይገባም። እውነቱን ነው። መግለጽ በጣም ሀረጉን እኔ አሁን አይኔ ላይ ሁሌ የሚዞርብኝ እና በአመት ሶስት አራቴ ካልሄድኩኝ የማረካበት የሆነው ከኮምቦልቻ አስቡት። ከኮምቦልቻ ተነስታችሁ ሀረጉ የሚባለውን ጠመዝማዛውን መኪና ይዛችሁ ሄዳችሁ ታውቃላችሁ? እኔ በጣም በአመት ሶስቴ ካልሄድኩ ሱስ ሆኖብኝ ነበር። አንዴ ሶስት ወይ አራቴ መሄድ አለብኝ ግዴታ። እና እንደዚህ ሄደህ እስከ ትግራይ ድረስ፣ እስከ አላማጣ፣ እስከ መቀሌ ድረስ ስትነዳ በተለይ እሱ አካባቢ okay።
أنا 7 ساعات هذه الحافلة
እሱ ግን የዛኛውን ነው፣ የዛኛውን አልሄድኩም እኔ። ይሄዳል እዚህ ውስጥ አንዳንድ ይጻፍልኝ። ከመተማ በኩል እስከ ጎንደር ያለውን አላየሁትም እኔ።
تسير بك إلى مرتفع بشكل خيالي.
የሆነ ህልም በሚመስል አይነት መልኩ ወይም ማሰብ በጣም በሚከብድ መልኩ ዳገት ነው የምትወጣው አለ። እንደዚህ እየተጠማዘዝክ ዳገት ነው የምትወጣው።
كل ما تنظر إلى حافة الطريق
ሁልጊዜ ወደ ታች እንደዚህ አይንህ ሰረቅ አድርጎ ካየ መንገዱ
تشفق على أنك أنت يعني هذه المنطقة لا تتحمل أي خطأ من السائق.
ከነፍስህ በሹፌሩ ላይ እንደተንጠለጠለች ታምናለህ። ምክንያቱም ምንም አይነት ስህተት ይዞ ገደል እንደሚከት ታውቃለህ ማለት ነው። አዎ አይታችሁታል። አንዳንዱ ያለው መንገዱ በዚህ ላይ በጣም ያስፈራል። አቧራማ እንትን ነው። Anyways በጣም ያስፈራል አንዳንዱ መንገድ።
وعندما تنظر إلى اللمحات، لأنه طبعا الطريق يعني مش دغري straight.
እንደዚህ ቀጥ ያለ ስላልሆነ ደግሞ እንደዚህ ተጠማዞ ስለሆነ ከላይ ደግሞ ታያለህ አለ ሌላ መኪና እዛ ላይ የተንጠለጠለ መኪና።
هذا الطريق ملتف حول الجبال وهو يذهب إلى الأعلى.
ምክንያቱም ተራራው ላይ የተጠመጠመ መንገድ ነው የሚመስልህ። ለዛ ነው ሀረጉ እኮ ነው የሚሉት። የኮምቦልቻው ታሪካዊ እኮ ነው በጣም አይታችሁታል። ያየ ሰው አለ እዚህ ውስጥ የኮምቦልቻን መንገድ? ከኮምቦልቻ እስከ ደሴ 30 ደቂቃ ናት። ነፍስ ውጪ ነፍስ ግቢ ናት እሷ።
እና እንደዚህ ነው የሚመጣው መኪና አታየውም፣ ክላክስ ያረክለት ነው የምታልፈው፣ ምክንያቱም በተራራ የተሸፈነ ነው። እና ስሙ ራሱ ሀረጉ ነው፣ ሀረግ ስለሆነ እና እዛኛው በኩል ያለውን ልክ ሲገልጸው እንደዛ ነው የሚሰማኝ።
كل ما تتاح لك سانحة أن ترى مسافة أبعد في الطريق.
ትንሽ አታይም አለ፣ የማየት እድል የለህም ሌሎቹን መንገዶች። ግን የሆነ አጋጣሚ ተፈጥሮ ግን እዛ ጋር ያለውን መንገድ ስታየው
وتنظر إلى النقطة التي ستصل إليها في مرتفعات الجبال وترى
ከዛ በኋላ አንተም እዛ እንደምትደርስ ሲሰማ ገና ማለት እንዲህ ትጥምልለ እዛ ነው ለካ ምደርሰው ብለህ ያ የደረሰበትን የቀደመህን መኪና ስታየው
سيارات تسير في المرتفع، أنت تشفق من أنك أنت هل يعني ستصل إلى هذه النقطة بسلامة يعني.
እና ራስን ትጠይቃለህ፣ እኔም እዛ ነው የሚሄደው አሁን ብለህ ራስን ትጠይቃለህ።
فأنت في مرتفع يمتد من الحدود السودانية وحتى العاصمة أديس أبابا.
ስለዚህ ከዛ ከሱዳን ተነስተህ እስከ አዲስ አበባ እስክትደርስ ድረስ already ወደ ላይ እየሄድክ ነው ማለት ነው። ወደ ላይ
ارتفاع جنوني بعبارة عن جبال.
እና እብደት የሆነ ከፍታ ነው የምትሄደው በመንገድ ላይም ቢሆን።
ليست هناك أرض منبسطة.
እናም እንደዚህ ቀጥ ያለ መንገድ ይናፍቃል የለም።
يعني كل هذه الخيرات الموجودة في أثيوبيا، وهذه واحدة من التعقيدات التي سنتكلم فيها عن العلاقة الصراعية لأثيوبيا مع دول المنطقة.
ይህን የመሰለ ጸጋ፣ ይህን የመሰለ ሲሳይ የሰጣትን ሀገር ካየህ በኋላ የአካባቢ ሀገራቶች ደግሞ የሚፈጥሩት የሆነ መቀናቀንና ይሄ መሳሳብን ስታይ ምን እንደሆነ ሁሉ ነገር ይገባሃል ይላል።
يعني كل هذا الشعب الكبير، العدد الكبير يسكن على جبال.
ይሄ ሁሉ ህዝብ በጣም ብዙ የሚኖረው እኮ ተራራ ላይ ነው ይለዋል።
ليست هناك أي سهول للزراعة.
سهول أو
ምንም አይነት እኮ የሚመች የሆነ የእርሻ መሬት የለውም።
مع توفر الأمطار.
ዝናብ በጣም እያለ
هذه منطقة باردة جدا ومنطقة تهبط فيها الأمطار بصورة مستمرة.
በጣም በሚገርም ሁኔታ ዝናብ በየጊዜው ያገኛሉ። በጣም ቀዝቃዛማ ቦታ ነው።
أنت في أديس أبابا لا تحتاج إلى مكيف هواء.
አዲስ አበባ ውስጥ ሆነህ እኮ AC የሚባል ነገር አያስፈልግህም። Air conditioner ማለት ነው፣ ወይም የአየር መለወጫ የሆነ ምንም አይነት ማሽን አያስፈልግም። ምንም አይነት እኛ እንደምንጠቀመው ሳውዲ እዚህ አሁን እኔ ባጠፋው ላቤን ታዩታላችሁ። እና እንዲህ አይነት ነገር የለም አለ።
لا حتى إلى مروحة سقف.
ሌላው ቀርቶ እቺ እንዲህ የምትሽከረከረዋ ሚርዋሓ ነው የምትባለው በአረብኛ፣ ቬንትሌተር በእንግሊዝኛው፣ በአማርኛ ምንድን ነው? ሽክርክሪት ልበላት? አማርኛ የለኝም። አማርኛ ስጠኝ ለቬንትሌተር ምን ልበለው? ቬንትሌተር ምንድን ነው በአማርኛ?
بل بالعكس الجو بارد طول العام.
እናም አመቱን ሙሉ አየሩ በጣም ተስማሚ ነው። መካከለኛ ብርድ በቃ።
وهو في حالة غيوم أمطار غيوم أمطار.
ዳመናማ ዝናባማ ምናምን እያልክ ነው የምትቀጥለው። ትንሽ ፀሐያማ
وقليل من الشمس يعني.
ከዛ የሆነ ጊዜ ፀሐያማ ትላለህ።
أنت في أديس أبابا لن تتخيل روعة الأجواء إلا لما تحضر إلى أديس أبابا.
እናም የአዲስ አበባን ምርጥ አየር እዛው ሄደህ ካልሆነ በስተቀረ አይገባህም ብነግርህ።
حتى من الطرائف أنا كان يعني في برنامج سفري أنه أصل أديس أبابا واليوم الثاني أغادر يعني.
እኔ ራሱ አለ ፕሮግራሜ የነበረው አዲስ አበባ ገብቼ አንድ ቀን ብቻ አድሬ መሄድ ነበረብኝ አለ። ፕሮግራም ነበረኝ።
أديس أبابا، لكن جلست فيها 12 يوم.
ነገር ግን መታገስ ስላልቻልኩኝ ይህንን የመሰለ አየር ጥዬ መውጣት ስላልፈለግኩኝ 12 ቀን ቁጭ አልኩኝ። ደስ ይላል።
لم أستطيع مبارحة المدينة بهذه الأجواء الجميلة.
ይህን የመሰለ ቆንጆ አየር፣ ይህን የመሰለ ቆንጆ አካባቢ ጥዬ መሄድ ወንጀል መሰለኝ አለ። በቃ ይዣት አልሄድም፣ ትቻት አልሄድም ብዬ 12 ቀን ቁጭ አልኩኝ አለ።
بهذه اللمحة التاريخية عندما تتجول في أديس أبابا.
በዚህ አይነቱ በተለይ ታሪክ በደንብ የምታውቅ ሆነ ወይም ደግሞ እንዲህ አይነት ታሪካዊ አጋጣሚ የምታውቃቸው ነገሮች ኖሮ ደግሞ እዚህ ደግሞ ስትመጣ ሌላ ነው አለ።
تستدعي كل التاريخ القديم للبشرية.
የሰው ልጅ አፈጣጠርን፣ የሰው ልጅ ፍጥረትን፣ የሰው ልጅ ፍጥረት የጀመረበትን አካባቢ አስበህ በቃ እንዳለ ስሜትህ ይሰወራል ነው የሚለው። አይ ሌላ ሰው እንደዚህ ነው የሚገልጸን፣ እኛ ደግሞ ራሳችን እንዴት እንደምንገልጽ ሁላችንም እንግዲህ ራሳችን እናውቃለን።
كما لو كأنك كنت في المناطق التاريخية الموجودة على نهر النيل في السودان أو في مصر.
እኔ እንደሱ መግለጽ አልችልም። ለዛ እኔ ግን እሱ ይህንን ሲያወራ ራሴን መቆጣጠር አቅቶኝ ነበርና አለቅስ ነበርና ሰዎች ለኛ ያላቸው እይታ፣ ሰዎች ለኛ ሀገር ያላቸው እይታና እኛ በእጅ የያዙት ወርቅ ሆነን፣ ያውም ደግሞ በጣም በሚገርም ሁኔታ እኮ ሌሎች አካባቢ እየኖርን፣ አሁን ሳውዲ የኖረ ሰው በዛ ሙከየፍ በዛ ቃጠሎ በተለይ እዚህም ሀገር መጥቶ በሙቀትም ይሁን በብርዱ የኖረ ሰው የመሳሰሉት ኢትዮጵያን አለመውደድ፣ በተለይ ደግሞ ገጠራማውን አካባቢ ያችን የመሰለች ሀገር ደግሞ በጦርነት ማመስ ምን አይነት እርግማን እንደሆነ በደንብ ያውቃል። እቺን ሀገር ለማየት ለመዝናናት ካልሆነ በስተቀረ እንዴት ብሎ ሰው በጦርነት ለመሯሯጥ ይመኛታል ብለን የምናስባት ሀገር ነው። ሌሎች እንደዚህ ይገልጿታል። Anyways
وأكثر، لأن هذه المنطقة طبعا غنية
እና ሌላ አካባቢም ትንሽ ተመሳሳይ ነገር ሱዳንም ኤርትራም አካባቢ ምናምን አላል። ይሄ ግን ፈጽሞ ምንም ማይገናኝ ነዋል በፍጹም።
بالثراء الطبيعي، يعني الأجواء مساعدة، أنت لست في سخانة يوليو في القاهرة.
ልክ እንደ ካይሮ የጁላይ ሙቀት አይጠብስህም ማለት ሁሌ ምቾት የሆነ አየር ላይ ነው ያለኸው።
ولا في برد الشتاء الزمهرير في شمال السودان في يناير.
ወይም እንደ ሰሜኑ ሱዳን ብርድ አይጠብስህም። እዛ ሙቀት እዚህ ብርድ አይጠብስህም።
أنت في منطقة تستمتع فيها بالأجواء يعني.
እና በአየር ብቻ በአየሩ ብቻ ደስታን የምታይበት ሀገር ነው። ተስተምቲዕ ማለት በቃ ትረካለህ ማለት ነው። በአየሩ ብቻ እየረካህ የምትኖርበት ሀገር ነው።
فأثيوبيا هذه عبارة عن قوميات تعيش
አፉን ከፍቶ ነው
على جبال.
እና ይህች ሀገር ማለት ተራራማ ተራራ ላይ የሚኖር ሀገር በላት።
طرق كسب العيش في هذه المنطقة صعب جدا. الخلافات الموجودة هنا عميقة جدا. هناك
እና እዚህ ሀገር ውስጥ ያለው ግን ትልቁ ሁኔታዎች በቃ እዛ አካባቢ ላይ በደንብ ይህንን ተፈጥሮ ተጋፍቶ ስራ ሰርቶ በጣም ትልቅ የመሆን ትግልን በጣም ያከብደዋል። እውነት ነው። ሁለት የእርስ በርስ ደግሞ ልዩነቶች አሉ፣ የአስተሳሰብ ልዩነቶች አሉ።
مغالطات تاريخية وقعت فيها أثيوبيا وتدفع فاتورتها حتى اليوم.
ሌላው ኢትዮጵያ እራሷ የፈጠረችውና ታሪካዊ ስህተት ማለት ትርክት፣ የታሪክ ትርክት ስህተት ማለት ራሷ ኢትዮጵያ ራሷ የፈጠረችው ታሪክ ስህተቶች እና ትርክቶች ከሌሎች ጋራ እንዳትኗኗር አድርጓት ፋቱራውን እየከፈለች የኖረችበት ይላል። ይህን በጣም አስምሩበት። የታሪክ ትርክታችን አንዱን ብቻ የማጉላት ሌሎቹን የመደቆስ ምናምን አካሄዶች በሃይማኖት ደረጃ በዘር ደረጃ ምናምን ይሄ ምን ያህል እንደጎዳን ነው ለመንገር የፈለገው።
عندما تأتي لهذه التركيبة التي تتكون من الأرومو،
ለምሳሌ ያለውን ህዝብ ስታይ ኦሮሞ የሚባል ህዝብ አለው።
وتتكون من الأمهرة،
አማራ የሚባል ህዝብ አለው።
وتتكون من التجري،
ትግራይ የሚባል ህዝብ አለው።
وتتكون من العفر الذين ينتمون إلى هم الأصول الصومالية الموجودة
ለአፋር የሚባል አገር አለ። ሌላ ደግሞ እንደዛው ከነሱም አካባቢ ደግሞ የሚገናኝ የሆነ የሶማሌ የኢሳ ምናምን ዘር አለ።
في جيبوتي والصوماليين الموجودين في
ከጅቡቲ ጋር ጅቡቲ ውስጥ የሚኖሩ ኢትዮጵያ ውስጥ የሚኖሩ ህዝብ ያላት ሀገር ኦጋዴን ከሶማሌ እና ኦጋዴን ደግሞ የኢትዮጵያ
يعني هذه المنطقة تضم إثنيات كثيرة هي
እና ብዙ የሆኑ የዘር አይነት ቅይጦች ያሉባት ሀገር ነው።
9 إثنيات رئيسية، ولكن
በተለይ 9 የሚባሉ ዋና ዋና የዘር አይነቶች አሉ። ከዛ ደግሞ በጣም ብዙ አሉ ሌሎች።
اللغات فيها أكثر من تقريبا أكثر من كم 20 لغة أو كم 60 لغة يعني.
ከ60 በላይ፣ ከ20 አለና ከ60 በላይ ቋንቋ ያላት ሀገር ናት።
مش كم 20، كم 60 لغة يعني. فهذه مجموعات سكانية مختلفة.
እነዚህ በሙሉ የአኗኗራቸው አይነት፣ ባህላቸው ምናምን የተለያዩ ሰዎች ናቸው።
وما زالت على أصلها.
እና እስካሁንም ድረስ origin ኣቸውን ጠብቀው ያሉ ሀገሮች ናቸው። Origin ማለት አስላቸውን መሰረታቸውን ይዘው ያሉ ሀገሮች ናቸው።
واحدة من إيجابيات وميزات أفريقيا.
ይሄ ነው ደግሞ የአፍሪካ መለያ አንዱ።
التي قد تشكل مشكلة ولكن في نفس الوقت هي
በአንድ በኩል ችግር አለው፣ ግን በአብዛኛው መልካም ደግሞ የሆነ አንደኛ የሀብት ምንጭ ናቸው።
مصدر ثراء. يعني أفريقيا ما زالت القبائل تحافظ على دمائها، تحافظ على أصلها وأعراقها.
እና ለምሳሌ በዛ አካባቢ ያሉ ክብራቸውን ጠብቀው፣ ባህላቸውን ጠብቀው፣ ሃይማኖታቸውን ጠብቀው የሚኖሩ ሰዎች ናቸው።
وهذا أمر مهم جدا لمستقبل البشرية بالمناسبة.
ይሄ ደግሞ ለሰው ልጆች ራሱ ለወደፊት ራሱ በምሳሌነትም በታሪክም ለሰው ልጆችም ታሪክ የማስቀጠል ስራን አንዱን እየሰራች ያለች ሀገር ናት። የድሮ ሰዎች ምን ነበሩ፣ ምን እየሰሩ ነበረ የሚለውን ነገር ራሱ ለመናገር እንደ እንትን ናቸው፣ እንደ መጽሐፍ ናቸው፣ የሚነበቡ ናቸው።
لأنه الآن هناك تلوث كبير جدا في الحياة الغربية.
በአውሮፓው በምዕራቡ ዓለም ላይ ያለውን ይሄ የመለወስ፣ መለወስ በአረብኛ ነው፣ መለወስ በአማርኛው ልውስ ልውሶች ናቸው። ሴቱ ወንድ ይሆናል፣ ወንዱ ሴት ይሆናል። ዘር እንኳን እየቀየሩ ነው ያሉት እና በጣም የሚያሳዝን ነው። ድምፁ ወፍራም ሰው ይመጣል፣ ግን ጡት አለው። አሰባችሁት? እንደዚህ አይነት ሰው ያው እንትኑን የመቀየሩን ነገር ለመግለጽ ብዬ ነው እዚህ ጋር ያው እንትኑ እንዲሁ በሰዎች እንኳን ደረጃ እዚህ ሰሞኑን የምናየው በአሜሪካ የምናያቸው ነገሮች አሉ። ልጆቻችን ላይ ራሱ ያነጣጠሩ የሆኑ፣ ሌላው ደግሞ በአጠቃላይ የአኗኗራችን ሁኔታ ምናምን።
ونحن نرى يعني انعتاق الناس من شكل الأسرة الطبيعي ومن غيره.
ሌላው የቤተሰባዊ አኗኗር ጉዳይ እየተበላሸ መጥቷል። እዛ እስካሁን አለ ቤተሰባዊ አኗኗር።
وبالتالي هناك مشاكل كبيرة جدا ستلجأ الناس إلى هذه الحواضن الجينية للبشر مستقبلا.
ስለዚህ ምናልባት የሰው ልጆች ወደፊት ይህንን ነገር ሚናፍቃቸውና ወደዚህ እንዴት እንመለስ ብለው የሚጠየቅበት ጊዜ ላይ ደርሰናል እና እነሱ ግን ያንን ጠብቀው ነው ያሉት።
أتوقع ذلك يعني.
እኔ ያንን አስባለሁ አለ። የሆነ ጊዜ የታለ ተብሎ እንደዚህ መኖር እንዴት ይቻላል፣ የድሮውን እንዴት እናምጣው ብሎ እንዴትስ ጠበቁ፣ እንዴት ጠብቀው እስካሁን ቆዩ የሚለውን ነገር የሚያጠኑባቸው ይሆናሉ ነው የሚለው።
هناك اختلافات دينية.
ሌላው የሃይማኖት ልዩነቶች።
هناك أعراق
هم 11 كم عرقية؟ 9 و11.
المجموعات الرئيسية، لكن تنقسم
በዘር ደረጃ ስናይ ወይም ጎሳ ስናይ በጣም በዋናነት 9 እስከ 11 አካባቢ ይላል።
إلى مجموعات فرعية كثيرة.
داخلية.
ከዛ ግን በጣም ብዙ ቅርንጫፎች ደግሞ የሆኑ በጣም ብዙ አሉ። ብዙ የዘር አይነቶች አሉ።
داخلية كثيرة جدا.
وكل عرقية تحافظ على دينها وعاداتها وتقاليدها.
لا، في الدين هذا وهذه.
ስለዚህ እያንዳንዱ ባህላቸውን ሃይማኖታቸውን ጠብቀው ይኖራሉ ሲለው ቆይ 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 አለው። ዲን ደግሞ ሌላ ጉዳይ ነው አለ። ሃይማኖት ማለት ነው። የሃይማኖት ጉዳይ አሁንም እዚህ ጋር በጣም ወሳኝ የሆነ ነገር እንሰማለን ወንድሞቼ፣ በደንብ እንማርበታለን። ስሙት። ይሄ
هي الإشكالية التي المغالطة التاريخية التي وقعت فيها.
አንዱ ታሪካዊ ስህተት እና ታሪካዊ የማቀላቀል ስራ ከተሰራበት ጉዳይ አንዱ በኢትዮጵያ ላይ ወይም የትርክት ማደባለቅ እና ማበላሸት ከተሰራበት ጉዳይ አንዱ ሃይማኖት ነው ይላል።
إثيوبيا وتدفع ثمنها وستدفع ثمنها إن لم تصحح ذلك.
እስከ ዛሬ ድረስ ያንን ዋጋ እየከፈለች ነው ይሄንን ስህተት በመስራቷ። አሁንም ካላስተካከለች እስከ መጨረሻ ዋጋውን እየከፈለች ትሄድበታለች ይላል። ምንድን ነው እሱ ጉዳይ?
الدين ليس مرتبط بالأعراق.
ሃይማኖት ከዘር ጋር የተገናኘ አይደለም። ሽን አስምሩባት ከስር ቀይ በጣም በጣም ብዙ መስመር። ሃይማኖትና ዘርን አያገናኙም።
وكذلك هناك مغالطة في عدد المنتمين لكل دين، يعني الديانات.
ሌላው ደግሞ እንደዛው በቁጥር ደረጃ ለሃይማኖቱ ተገዢ የሆኑ፣ ለዚህ ሃይማኖት ቁጥራቸው የዚህ ሃይማኖት ቁጥር ሰዎች ተብሎ የሚሰጠውም የአቆጣጠር ስርዓትም እንደዛው የተበላሸበት ሁኔታ አለ።
الموجودة في أثيوبيا هي الإسلام.
ለምሳሌ አንዱ በጣም ትልቁ የሃይማኖት ቁጥር ያለባት የኢትዮጵያ ህዝብ ሙስሊሞች ናቸው። አንድ እስልምና ነው።
والمسيحية.
ሌላው መሲሕያ ወይም ክርስቲያን የሚባለው ነው፣ ክርስትና።
وهناك ديانات محلية أفريقية مرتبطة باعتقادات محلية.
ሌላው የአፍሪካዊ የድሮ የጥንት የሃይማኖታቸው የጥንት ከአባት ምናምን የመጣ የሃይማኖት አይነቶች አሏቸው።
لا يؤمنون بالديانات السماوية.
በሰማይ ሃይማኖት የማያምኑ ማለት ነው። ማለት ወንጌል፣ ኦሪት ወይም እንደ ሙስሊሙ በቁርአን የማያምኑ የራሳቸውን አስተሳሰብ እምነት ያላቸው ደግሞ ሌሎች አሉ።
وهناك يهود كانوا موجودين في
ሌላው ደግሞ አይሁዶች አሉ።
أثيوبيا، وأنت تعرف الفلاشة تم نقلهم من أثيوبيا إلى إسرائيل.
إلى إسرائيل.
እነዚህ ፍላሻ ተብለው ከኢትዮጵያ ወደ እስራኤል በኋላ ላይ በተለያየ ጊዜ እየተወሰዱ ያሉ
ولا زالت هناك جذور موجودة يعني.
ነገር ግን መሰረታቸው እዛው ያለ በመሆኑ እስካሁንም ድረስ የተወሰኑት አሉ።
المغالطات تأتي أين تأتي المغالطات؟ أنه
Okay፣ የስህተቱ ሂደት ወይም የማጭበርበሩ የማደበላለቁ ነገር የት ነው ያለው ለማለት
المسلمين في كل قومية من هذه القوميات تقريبا كلها هناك مسلمين.
ለምሳሌ በዘር ደረጃ ስትመጣ በየዘሮቹ ለምሳሌ ሙስሊሞችን ታገኛለህ። አማራ ሆኖ ሙስሊም አለ፣ ኦሮሞ አለ፣ ሙስሊም አለ፣ የመሳሰሉት ሙስሊም ሙስሊም ሁሉም ውስጥ ሙስሊምን ታያለህ።
يكونوا بنسبة ضئيلة جدا في التجراي.
ለምሳሌ ሌላው ቀርቶ ትንሽ የሚባሉበት እንደ ትግራይ የሚባለው ሀገር ውስጥ እንደዛው ቁጥራቸው እንደዛው አነስ ብሎም ታገኛቸዋል።
هذه التجراي طبعا هي المجموعة المتمسكة بالمسيحية.
እና በጣም በክርስትናው በጣም የታወቁ ተብሎ የሚታወቁባቸው ቦታዎች ተብሎ ከሚታወቀው ትግራይ ነው። ከዛ ውስጥ ሙስሊሞችን ታገኛለህ።
وقامت عليها الممالك المسيحية التي حكمت لقرون.
ለብዙ century ዎች ሀገሪቱን በሃይማኖታዊ ስርዓትም እንደዚሁም ደግሞ በ empire state ም ሀገሩን ሲያስተዳድሩ የነበሩ ሰዎች የወጡባት ሀገር ናት።
الأباطرة الذين حكموا أثيوبيا لقرون كانوا من هذه المجموعة. وهم بالمناسبة نسبتهم من السكان ضعيفة
እና ከዚህ አካባቢ ነበሩ።
قليلة.
يعني. ضعيفة جدا.
ግን እንደ ህዝብ ብዛት ደግሞ ስናያቸው እነዚህ ትግራይ የሚባለው አካባቢ በጣም ትንሾች ናቸው።
أقل من 15 أو 20% من 15% من السكان.
እንግዲህ በአጠቃላይ ስናመጣ ሌላው ቀርቶ ከ15% ያነሰ ቁጥር ያላቸው ማለት ነው።
لكن كانوا يحكمون أثيوبيا كلها بحكم الأباطرة وبأمر الكنيسة.
ግን በከኒሳ የሚለው church ነው። በቤተ ክርስቲያን ህግና እንደዚሁም ደግሞ ባለው በጊዜ በሚሰሩት ህግ እንደ empire እንደ ሌሎቹ እንደ ምኒልክ እንደ ምናምን ማለት ነው እንደነሱ ያስተዳድሩ ነበር።
المسلمين موجودين في كل هذه القوميات.
ግን በሁሉም ዘሮች ውስጥ ለምሳሌ ሙስሊሞችን ታገኛለህ፣ እንደዛው ሌሎቹንም።
المسيحيين موجودين في كل هذه القوميات.
እንደዚሁም ክርስቲያን የሆኑትም በሁሉም ዘር ውስጥ ታገኛቸዋለህ። ይሄ አንዱ እንግዲህ ካለው ስህተት ብሎ የሚጠቅሳቸው ምንድነው? ሁሉም ሰው ሌሎች ዘር ውስጥ አለ፣ ግን አንዳንድ ሰዎች ግን አሁንም የምንሰማው ትናንሽ ነገሮች አሉ። የአንድ ዘር ለአንድ ሃይማኖት የመስጠት በቃ ሌላውን ትንሽ የማስወጣት ነገሮች የሚሰማባቸው ነገሮች አሉ። ይሄ አስቸጋሪ ነገር ነው።
ولكن تم اختزال هذه الصورة وتصوير أن أثيوبيا هي قلعة المسيحية في أفريقيا.
እና በጣም የኢትዮጵያን የክርስቲያን ሀገር ብቻ አድርጎ የማሳየት በጣም ትልቅ የሆነ ስህተትም ተሰርቷል።